በዚህ ቻናል ላይ በጣም ቀላል የሆኑ፣ በጣም simple የሆኑ አጫጭር መልእክቶችን አስተላልፋለሁኝ። እነዚህ መልእክቶች በጣም ቀለል ያሉ ናቸው። ነገር ግን በህይወታችን ተግባራዊ ስናደርጋቸው አስገራሚ ለውጥ ያመጣሉ። ብዙ ጊዜ በህይወታችን የሚያስቸግሩን ነገሮች፣ እንቅፋት የሚሆኑብን፣ ያሰብነው እድገት ላይ እንዳንደርስ የሚያደርጉ ነገሮች በጣም major የሆኑ ትልልቅ የሆኑ ነገሮች አይደሉም። በጣም ቀላል ነገሮች ናቸው። ለምሳሌ ዛሬ የምንነጋገረው ከስህተታችን ስለመማር ነው። ከስህተት የመማር ጉዳይ ሁላችንም የሚመለከት ጉዳይ ነው። ምክንያቱም ስህተት ሰርቶ የማያውቅ ሰው ስለሌለ ማለት ነው። አንድ ሰው እንደዚህ እንዳለው ማለት ነው፣ በፍጹም ስህተትን ሰርቶ የማያውቅ ሰው አንድን ነገር ሞክሮ የማያውቅ ሰው ነው። ስለዚህ አንድ ነገር መሰራ ከሆነ፣ መሞክር ከሆነ፣ መንቀሳቀስ ከሆነ ስህተትን እሰራለሁኝ። የማይራመድ ሰው እንቅፋት አይመታውም እንደሚባለው አባባል ማለት ነው። ስለዚህ በየቀኑ አዳዲስ ነገሮችን ስንጀምር፣ አዳዲስ የእድገት ጎዳናዎችን ስንጀምር፣ በህይወታችን ለመሻሻል ጥረትን ስናደርግ፣ በተለያዩ የህይወት ዘርፎቻችን እንቅስቃሴዎችን ስናደርግ ስህተትን እንሰራለን። ስለዚህ የማይቀር የህይወት ሂደት ስለሆነ አንደኛችንን ስህተትን እንዴት እንደምንይዝ በቀላሉ፣ በጣም ቀላል በሆኑ መርሆች እንድንመለከት እፈልጋለሁኝ። እና ከሁሉ በላይ ስህተትን አስመልክቶ፣ የምንሰራቸውን ስህተቶች አስመልክቶ ብዙ መነጋገር ስንችል፣ ከሁሉ በላይ ግን ባጭሩ ባለችን አጭር ደቂቃ የምንመለከተው አሁን የተዛቡ አመለካከቶች፣ መጀመሪያ አመለካከቶቻችንን ነው መቅረጽ ያለብን፣ ማስተካከል አለብን። የመጀመሪያ እንድናስብ የምፈልገው የተዛባ አመለካከት መቅረፍ ያለብን፣ አንዳንድ ሰዎች ስህተት መስራት የለብኝም ብለው ያስባሉ ስህተት ሲሰሩ። ስለዚህ እንዲህ አይነት ሰዎች ይወቅሳሉ ራሳቸውን። እንዴት ስህተት እሰራለሁ? እንዴት ተሳሳትኩኝ? ለምን ተሳሳትኩኝ? እያሉ ከስህተት የሚማሩት ትምህርት ላይ ከማተኮር ይልቅ ለምን ተሳሳትኩኝ ብለው ስህተት መስራት የሌለባቸው አይነት ፍጥረቶች እንደሆኑ የሚያስቡ ሰዎች አሉ። ይሄ ነገር መወገድ አለበት ብዬ አስባለሁ። ሌላው ሁለተኛው ስህተትን መፍራት ነው። ሰዎች ስህተትን የሚፈሩ ሰዎች አሉ። ሰዎች ስህተትን ሲፈሩ ከመንቀሳቀስ ነው የሚገቱት። ስለዚህ ስህተትን እሰራለሁ፣ ገና ለገና እሰራለሁ ብዬ ስፈራ አዳዲስ ነገር ከመጀመር፣ አዳዲስ በሮችን ከማንኳኳት፣ አዳዲስ ሙከራዎችን ከማድረግ ራሴን ከመወጠርና አዳዲስ ግኝቶች ውስጥ ከመግባት እቆጠባለሁ ማለት ነው። ለምሳሌ በቀላሉ እንዳልከስር ከፈራሁኝ አልነግድም ማለት ነው። ስለዚህ እነዚህ ሁለት ነገሮችን ካስወገድን በኋላ አንደኛው ስህተት መስራት የለብኝም የሚል የተሳሳተ አመለካከት ነው ራሱ። ሁለተኛው ደግሞ ስህተትን መፍራት። ስህተትን መፍራት በጣም አደገኛ የሆነ የስኬት ጠንቅ እንደሆነ ማሰብ አለብን። ከዛ እነዚህን ከመንገድ ካወጣን በኋላ ባጭሩ ወደ መፍትሄው ስንሄድ፣ በቀላሉ ወደ በጣም simplified የሆኑ ነገሮች ስንመለከት ማለት ነው፣ ስህተትን እንዴት ነው ማረመው? የመጀመሪያው ስህተትን የማረሚያው መንገድ ስህተት እንደሰራን አምኖ መቀበል ነው። ስህተት እንደሰራን አምኖ መቀበል ነው። አምነን ስህተት እንደሰራን አምነን ካልተቀበልን ስህተቱን ማረም ስለማንችል ማለት ነው። ከዛ የሚከተለው once ካመንኩ በኋላ ስህተት እንደሰራሁኝ ስህተቴ፣ የሰራው ስህተት ምንድን ነው ብለን identify ማድረግ አለብን፣ ለይተን ማወቅ አለብን። የቱ ጋ ነው የተሳሳትኩት፣ ምንድን ነው የሰራሁት ስህተት ብለን እናስቀምጣለን። በሁለተኛ ደረጃ ከዛ ስህተቱን ማጤን አለብን። ስህተቱን ማጤን ማለት ምንድን ነው? የስህተቱ ባህሪ ምንድን ነው? ምን አይነት ስህተት ነው የሰራሁት? ስህተቱ ለይቼ አውቄያለሁ። ከዛ በኋላ የተሰራው ስህተት በምን መልኩ ነው የተሰራው? የቱ ጋ ነው የተሳሳትኩት? የቱ ጋ ነው miscalculate ያደረኩት ብለን እናጤነዋለን፣ analyze እናደርገዋለን ያን ስህተት ማለት ነው። በጣም ቀላል step ኦች ናቸው። በተለይ ከለመድናቸው በቀላሉ የምንለምዳቸው ሂደቶች ናቸው። ስህተቱን ካጤንኩት በኋላ የእርማት መስመሮችን እዘረጋለሁ። እሺ፣ ይህን ስህተት እንዴት ነው የማርመው? ደግሜ እንዳልሰራው ማለት ነው። ስህተት የሚሰራ ሰው ይባላል። ስህተትን ደጋግሞ የሚሰራ ግን ሞኝ ይባላል የሚባል አባባል አለ። ስለዚህ ይህን ስህተት ደግሜ የማልሰራበት መንገድ ምንድን ነው? በዚህ መንገድ ላይ አይኔን ጨፍኜ ስሄድ ከሆነ እንቅፋት የመታኝ ደግሜ በዛ መንገድ ነው መሄድ ያለብኝ ወይስ ደግሞ አይኔን ገልጬ በደንብ አስተውዬ ነው መሄድ ያለብኝ? እነዚህ ነገሮች የእርማት መስመሮችን መመልከት አለብኝ ማለት ነው። እያንዳንዱ ስህተት ከታወቀ በኋላ ደግሜ የማልሰራበትን መንገድ መዘርጋት አለብኝ ማለት ነው። ከዛ በኋላ አማራጭ አሰራሮችን አስቀምጣለሁ። አማራጭ፣ ሁል ጊዜ አንድ ስህተት ለማረም አንድ መንገድ ብቻ ላይሆን ይችላል የምወስደው እርምጃ። አራት፣ አምስት ወይም ሶስት አማራጭ መንገዶች ሊኖሩ ይችላሉ። ያን ስህተት እንዳልደግም የሚያደርጉኝ እነዛን አማራጭ መንገዶች እከፍታለሁኝ፣ እመሰርታለሁኝ፣ ከእነሱ የተሻለውን እመርጣለሁ ማለት ነው። ስለዚህ ባጭሩ የዕለቱን አጭር ለህይወታችሁ ተግባራዊ አድርጋችሁ እንድትንቀሳቀሱበት የምሰጣችሁን ሀሳብ ስጨምቀው ምንድን ነው? ስህተትን ሰርቶ የማያውቅ ሰው በፍጹም ተንቀሳቅሶ የማያውቅ፣ ኖሮ የማያውቅ ሰው ነው። አዲስ ነገር ሞክሮ የማያውቅ ሰው ነው። የሚንቀሳቀስ ሰው ስህተትን ይሰራል። ስለዚህ መስራት የለብኝም ብለን ማሰብ የለብንም። ስህተትን መፍራት የለብንም።
ስህተታችን ለይተን ማወቅ አለብን። አማራጭ መንገዶች መስራት አለብን። ደግመን ያን ስህተት የማንሰራበትን መንገድ መፍጠር አለብን። ከስህተታችን መማር አለብን እንጂ በፍጹም ስህተትን መፍራት የለብንም። ስለዚህ ተመልካቾችን encourage አደርጋለሁ፣ አነሳሳችኋለሁ። ውጡ፣ አዳዲስ ነገር ሞክሩ፣ አንኳኩ፣ ጀምሩ፣ ተሳሳቱ፣ ራሳችሁን አትውቀሱ። ስትሳሳቱ፣ ስትወድቁ ተነሱ፣ አቧራችሁን አራግፉ፣ እንደገና ሞክሩ፣ ከስህተታችሁ ተማሩ። 10 ነገር ሞክራችሁ ስትሳሳቱ 10 ደግሜ የማልሰራውን ስህተት ተማርኩ ብላችሁ ተርጉሙት ወደዛ እንጂ ምን አይነት ሰው ነኝ ብላችሁ ራሳችሁን አትውቀሱ። በሚቀጥለው ሌላ ሀሳብ ይዤላችሁ ቀርባለሁኝ። እስከዛው ድረስ ይህን ነገር እንድታሰላስሉ አደፋፍራችኋለሁ። አመሰግናለሁ ጊዜያችሁን ስለሰጣችሁ።